ለአለባበስ ሰውነትን መጠበቅ ያስፈልጋል ይላሉ። እውነት ነው፣ ተገቢ ነው። ከዚያ በላይ ግን ደግሞ ለጤንነት አመጋገባችን በጣም ወሳኝ ነው። ለማንኛውም ዛሬ አብርሃም ወጣ ይልና ስለ ስነ ምግብ የሚነግረን ነገር ይኖራል። በቀጥታ ወደ ፕሮግራሙ ልውሰዳችሁ፣ አብራችሁን ቆዩ።
ሰላም ፋኖስ፣ እንዴት ነሽ? ሰላም ነው? ሁሉ ሰላም?
ሁሉ ሰላም።
እግዚአብሔር ይመስገን። እየተሰራ ነበር፣ እየተጻፈ ነበር፣ እየተዘጋጀ።
አዎ፣ እየተዘጋጀ ነው።
እስኪ ራስሽን በደንብ አስታውቂኝ።
እሺ፣ እኔ ረዳት ፕሮፌሰር ፋኖስ የሻነው እባላለሁ። እንግዲህ የስነ ምግብ ባለሙያ ነኝ ማለት ነው።
የስነ ምግብ ባለሙያዎች አሁን በብዛት የሚያስፈልጉበት ጊዜ ነው። ለምን ሰው ለአመጋገቡ በጣም የሚያስብበት ጊዜ ስለሆነ ማለት ነው። እና እኛም በየሳምንቱ ከስነ ምግብ ባለሙያዎች ጋር ቆይታ እናደርጋለን። ዛሬ ደግሞ የመረጥነው ርዕስ አለ። ብዙ ጊዜ በፊት በፊት በጣም ውስን ሰዎች፣ አሁን ደግሞ በጣም ሰዎች በብዛት እየታመሙት ያሉት ነገር አለ፣ ስኳርና ስለ ስኳር ህመም በደንብ እናነሳለን። ስለ ምግቦቹም፣ ስለ ጠቃሚዎቹም፣ ስለ ሌሎቹም አይነት ምግቦች እናነሳለን።
እሺ፣ ደስ ይለኛል።
ስለዚህ አሁን የስኳር ህመም እንዴት ሊከሰት ይችላል የሚለውን እናንሳና ከዛ በኋላ እንዴት በምግብ ሊታከም ይችላል የሚለውን ደግሞ በኋላ በስፋት እናነሳለን።
እንግዲህ የስኳር በሽታ ሊከሰት የሚችለው በዋናነት ሶስት አይነት ናቸው። አንደኛው type 1 ወይም አይነት 1 የስኳር በሽታ የምንለው፣ ሁለተኛው አይነት 2፣ ሶስተኛው ደግሞ ከእርግዝና ጋር ተያይዞ የሚመጣ የስኳር በሽታ ነው። ይሄንም ያልኩት ያው የሚከሰትበት መንገድ የተለያየ ስለሆነ ነው። Type 1 ወይም አይነት 1 የስኳር በሽታ የምንለው ብዙ ጊዜ መነሻው አይታወቅም ወይም autoimmune disease ይባላል። የራሳችን ሰውነት በራሱ ጊዜ የቆሽትን ሴል፣ እንግዲህ beta cell ነው ኢንሱሊን የሚያመርተውን፣ እሱን ሲያጠቀው የሚመጣ በሽታ ነው። እሱን እንግዲህ ሙሉ በሙሉ ተቆጣጥረን ማጥፋት አንችልም፣ ግን ራሱን ችሎ manage ማድረግ፣ ወደ ተለያየ ወይም ወደ ከፋ ችግር እንዳያመጣ መቆጣጠር የምንችለው አይነት ነው ማለት ነው። ሁለተኛው አይነት አይነት 2 የስኳር በሽታ የምንለው ሲሆን እሱ ግን በራሳችን ጊዜ ወይም በመዘናጋት የሚመጣ የስኳር በሽታ ነው ማለት ነው። ይሄም ማለት አንደኛው በአመጋገባችን ምክንያት የሚመጣ ነው። እንደው ከዚህ በተጨማሪ ደግሞ በቂ የአካል ብቃት እንቅስቃሴ አለመኖሩ ለክብደት መጨመር ስለሚያጋልጠን ከክብደት መጨመር ጋር ተያይዞ ይመጣል ማለት ነው። ብዙ ጊዜ ይከሰታል። ሶስተኛው ከእርግዝና ጋር ተያይዞ ሊከሰት ይችላል። ብዙ ጊዜ እንደወለዱ ሊጠፋ ይችላል። አንዳንድ ሰዎች ላይ ደግሞ ሊቀጥል ይችላል ማለት ነው። Nutrition ወይም እንደ ስነ ምግብ ባለሙያ አንድ እናት ከማርገዟ በፊት ክብደቷን አስተካክላ chronic ወይም ተላላፊ ያልሆኑ በሽታ እንደሌለባት አውቃ፣ ያ ማለት body mass index ሷ ቢያንስ ትክክለኛ ክብደት ኖሯት ነው እንድታረግዝ የሚመከረውና እንደዚሁም ደግሞ በቂ የሆነ የአካል ብቃት እንቅስቃሴ እንዲኖራት ይመከራል። ይሄ ደግሞ preconception care የምንለው እኛ ጋር ያን ያክል እየተሰራበት አይደለም እና ከዛም ጉድለት ሊመጣ ይችላል። እንደዚሁም ደግሞ ከእንግዴ ልጁ ጋር ተያይዞም ሊመጣ ይችላል ማለት ነው። የሚከሰትበት መንገድ በተለያየ መንገድ ሊሆን ይችላል እና እነዚህ እናቶች ግን ብዙ ጊዜ ሊጠፋላቸው ይችላል ማለት ነው እንደወለዱ።
እኔ አሁን የስኳር ህመም በምግብ ሊታከም ይችላል፣ በምግብ ልናከመው እንችላለን ካልን የስኳር ህመምን እንዴት ነው አንድ ሰው ያልተያዘ ሰው ካለ ስኳር እንዳይዘው አመጋገቡ እንዴት ነው ማስተካከል ያለበት?
እንግዲህ አሁን የስኳር በሽታ በተለይ አይነት 2ቱ እያልን ያለ ነው ከእርግዝና ጋር ተያይዞ ራሱ አሁን እንደ እንትን fetal origin hypothesis የሚያስረዳው አለ። አንድ እናት ነፍሰ ጡር ሆና ከበድ ላለ ረሃብ ወይም starvation ከተጋለጠች fetal programming አለ ማለት ሆድ ውስጥ በትንሽ ግሉኮስ ይለምዳል ልጁ ማለት ነው። ስለዚህ ከተወለደ በኋላ ከክብደት በታች ይሆናሉ። ስለዚህ ከክብደት በታች ሆኑ ብለን ደግሞ እኛ እዚህ ጋር ፎርሙላም የተለያዩ ምግቦች ልንሰጣቸው እንችላለን። አንደኛው እድላቸው ምንድነው የሚሆነው? ለ metabolic disease ተጋላጭ እንዲሆኑ ያደርጋቸዋል ማለት ነው። መቼ adult ሲሆኑ ወይም ትልቅ ሲሆኑ adult age ላይ ሲደርሱ ለዛ የሚያጋልጥበት way አለ። ሌላኛው እንደዚሁ underweight እንደሆኑ ቢቀጥሉ ደግሞ ያው ቶሎ ሊሞቱ ይችላሉ። እንደዚህ ነገሮች ሌሎች አሉ። Stunted የምንለው ወይም ቀነጨሩ የምንለው ሊቀጥሉ ይችላሉ። ግን እዚህ ጋር underweight ስለሆነ ብለን ግን በጣም አመጋገባችንን ፎርሙላውንም ሌሎቹንም ነገሮች ክብደት ይጨምራሉ ብለን ብንሰጣቸው ለዚህ እንደሚጋለጡ ማሰብ አለብን ማለት ነው። ስለዚህ ከእርግዝና ጋር ራሱ ተያይዞ ያለው አመጋገባችን affect ያደርገዋል። ከዛ በተጨማሪ ደግሞ እንግዲህ ብዙ እናቶች እኔንም ጨምሮ ሊሆን ይችላል፣ ግን ልጆቻችን ወፍራም ሲሆኑ በጣም ደስተኛ ልንሆን እንችላለን እና ውፍረት ሊያመጣ የሚችለው ልጆች ላይ ደግሞ ዝም ብለን ኬክ ሲሉ ኬክ፣ ዳቦ ሲሉን ዳቦ፣ or የታሸገ ለስላሳውን ሚሪንዳውን ሁሉ ነገር ልንሰጣቸው እንችላለን። ለጊዜው ደስተኛ ሊሆኑ ይችላሉ፣ ወፍራም ሊሆኑ ይችላሉ። ግን እኛ እየጎዳናቸው ነው። አንደኛ micronutrient የለውም። ያ ማለት ቫይታሚን ሚኒራልም ብዙ ለሰውነታችን የሚጠቅሙ ንጥረ ነገሮች የላቸውም። ከዛ በተጨማሪ ግን በቀላሉ digest የሚሆን የሚፈጭ ስለሆነና ወደ ግሉኮስ ስለሚቀየር ግሉኮስ ደግሞ በሰውነታችን ላይ ከእንቅስቃሴ ወይም ከምንጠቀመው በላይ ከሆነ ወደ ስብ ስለሚቀየር ውፍረት ያመጣባቸዋል ማለት ነው። ይህ ውፍረት ይቆይና adult age ላይ ለ metabolic disease የምንለው አንደኛው የስኳር በሽታ ነው። ሌላኛው እነ ግፊትም የልብ በሽታንም ሁሉንም ተጋላጭ ነው የምናደርጋቸው ማለት ነው። እና አሁን በተለይ ክረምት ወቅት ነው። Still break ናቸው ብለን እናዝናናቸው ብለን ወስደን የምንጋብዘውን ብንመለከት ኬክ፣ በርገር፣ ፒዛ እነዚህ ነገሮች ነው የምንጋብዛቸውና adult ሲሆን ወይም ከፍ ብለው በ30 40ዎች ዓመት ላይ ሲደርሱ ለስኳር በሽታ ተጋላጭ እንዳደረግናቸው ማሰብ ይኖርብናል ማለት ነው።
ስለዚህ አሁን ስለ ምግቦቹ አይነቶች የትኞቹ ምግቦች ስኳር ለተያዙ ሰዎች ይሆናሉ፣ የትኞቹ አይሆኑም፣ ያልተያዘ ሰው እንዴት መብላት አለበት ራሱን ከምግብ በምግብ ለመከላከል የሚለውን ከምግቦቹ ጋር ደግሞ የቀረውን ሀሳብ ብናነሳ ጥሩ ነው።
እሺ በቃ ደስ ይለኛል። ስለዚህ ለስኳር በሽተኛ በተለይ ስኳር ህመም ላለባቸው የትኞቹ እንደሚፈቀዱና የትኞቹ እንደማይፈቀዱ እዚህ ጋር እንግዲህ ያዘጋጀናቸው በትንሹ ምግቦች አሉ። ከዛም በተጨማሪ እንደ የተወሰነ እያወራን ብናያቸው ደስ ይለኛል ማለት ነው።
በጣም አሪፍ። ስለዚህ ወደዛ ነው። ፋኖስ፣ ሁሉም ምግብ ተስተካክሎ ነው የጠበቀኝ። በጣም ብዙ ነው ደግሞ ምርጫው ራሱ
እሺ እንግዲህ ያው ስታየው በጣም ብዙ ሊመስለን ይችላል።
በጣም ብዙ ነው።
እነዚህ ምግቦች ግን በአቅራቢያችን ማግኘት የምንችላቸው ናቸው። ስለዚህ የስነ ምግብን ለመጀመር ወይም ራሱን በስነ ምግብ ምግብ በሽታውን ለመቆጣጠር ይፈራል፣ ውድ ነው ብሎ በማሰብ ማለት ነው። ግን ራሳችን እዛው ባለንበት አካባቢ ለምሳሌ የገጠር ሰው ቢሆን እዛው በራሱ በሚያመርተው ምርት እዛው በሚያገኘው local ባሉት ገበያዎች ተጠቅሞ ራሱን መቆጣጠር ይችላል ማለት ነው። እና ያን ያክል የምናወጣበት cost የለም።
በጣም
ራሳችን በቀላሉ ሄደን መግዛት የምንችለው ነው ማለት ነው። ከጉልትም ሊሆን ይችላል ከገበያ።
ስለዚህ እዚህ ጋር ስላሉ ምግቦች አሁን ትንሽ እናንሳ።
እሺ እንግዲህ እዚህ ጋር ያሉት ምግቦች በዋናነት አሁን ለስኳር በሽተኛ የሚፈቀዱና የማይፈቀዱ ምግቦች እናያለን ማለት ነው። ለስኳር በሽተኛ ከሚፈቀዱ ምግቦች ውስጥ ብንመለከት ለምሳሌ አረንጓዴ ቅጠላ ቅጠል እንደ ጎመን፣ ሰላጣ የመሳሰሉት፣ ቃሪያ፣ ቲማቲም እንደዚሁም ሽንኩርት ይታየናል፣ ካሮት፣ ቀይ ስርም ብንጨምር እነዚህ ነገሮች ምንድነው በአሰር የበለጸጉ ናቸው።
ሰላጣ።
በውስጣቸው ያለው የስኳር መጠን ዝቅተኛ ስለሆነ ሆዳችን or ስንበላ ቶሎ እንድንጠግብ በማድረግ ብዙ የስኳር መጠን እንዳይኖር በደማችን ላይ በማድረግ control ማድረግ ይረዳሉ ማለት ነው፣ ለማድረግ ይረዱናል። ሌላው እዚህ ጋር ደግሞ ስንመለከት ቦለቄን እናያለን። ሽምብራ፣ ባቄላ እንደዚህ ብንወስዳቸው whole grain ናቸው ወይም ያልተፈተጉ process ያልሆኑ እስከሆነ ድረስ አሰራቸው ስላለ ምንድነው የሚያደርጉን? አንደኛ በ micronutrient ከዚህም በተጨማሪ ከካርቦሃይድሬት ከምናወራው በተጨማሪ ቫይታሚንና ሚነራል በደንብ ስላለው በውስጣቸው ለሰውነታችን ጥሩ ጥቅም ይሰጡናል። ከዛ በተጨማሪ ደግሞ ቶሎ እንድንጠግብ የማድረግ ባህሪ ያለው ማለት ነው። እንግዲህ dietary fiber ወይም አሰር የምንለው እሱን የሚፈጭ ሰውነታችን ውስጥ የሚመነጭ ኢንዛይም ስለሌለ directly ምንድነው የሚያደርገው ድርቀት እንዳይከሰት ወይም constipation እንዳይኖርና ቶሎ እንድንጠግብ በማድረግ የ glucose absorption ወይም ስኳር በደማችን ቶሎ እንዳይደርስ በማድረግ process ኡን ያዘገይልናል ማለት ነው።
በጣም አሪፍ። አሁን እዚህ ጋር ያሉትን ምግቦች ስናያቸው አንዳንዶቹን ዝም ብለን ከትፈን ቀጥታ ልንበላቸው፣ አስተካክለን ልንበላቸው ወይ ጁስ አድርገን ልንጠጣቸው የምንችላቸው ነገሮች አሉ። ከዛ ውጪ አንዳንድ አትክልቶች አሉ። አሁን እዚህ ጋር የአበባ ጎመኑን እናያለን። እነ ካሮት አሉ፣ ቲማቲም፣ ሽንኩርት ምናምን።
አበሳሰላችንስ ለስኳር ሊያጋልጠን ይችላል?
እንግዲህ የስኳር በሽታን ሊያጋልጠን የሚችለው ማለት ነው ብዙ ጊዜ የተለመደ አበሳሰል አለን እና በፊት እናቶቻችን ሲያበስሉ የነበረው already ሽንኩርት አብስለው በውሃ ጠብ እያደረጉ እንደዚህ ነበረ። አሁን currently ምንድነው ሸፎች እናያለን፣ ሰለጠን እንላለን፣ ዩቲዩብ ምናምን በማየት ዘይቱን ቅድሚያ እናግለዋለን። ስለዚህ ዘይት ፈላ ዘይት ላይ ነው ብዙ ጊዜ የምንጠብሳቸውና ለምሳሌ ብሮኮሊ እንደዚሁ ስንመለከተው ጤነኛ ነው፣ የአበባ ጎመንም እንደዚሁ ጤነኛ ነው። ግን ብዙ ቤት የሚሰራው በዘይት ተጠብሶ ነው። ለ taste ኡ ወይም ለጣዕሙ ሊጣፍጠን ይችላል። ግን የፈላ ዘይት በራሱ trans fat የምንለው ወይም የተቀየረ ስብ ልንለው እንችላለን። የእሱ መብዛት ደግሞ ደማችን ላይ ያለውን የኮሌስትሮል ወይም ደግሞ አሁን low density lipoprotein ምናምን የምንለው ሁሉን ያዛባና ለደም ግፊት ያጋልጠናል። ከስኳር ጋር ስንመለከት ደግሞ inflammation ሰውነታችን እንዲቆጣ በማድረግ insulin resistant እንዲፈጠር ያደርጋል ማለት ነው። ስለዚህ ብዙ ጊዜ በውሃ ብናበስላቸው ወይ በ steam ብናበስለው ይመከራል ማለት ነው እና አበሳሰላችንም ለዚህ ነገር ያጋልጠናል።
ዛሬ ምንድን ነው በለው?
እንግዲህ ዛሬ የምትበላው የተለያዩ ነገሮች አሉ።
እዚህ ጋር ብዙ ነገር ነው ያለው።
ከዛ ውስጥ የምናየው እዚህ ጋር አሁን ሰሊጥ ፍትፍት ልንሰራ ነው። እንግዲህ ሰሊጥን ፍትፍት ስንሰራ የራሱ natural የሆነ በውስጡ የቅባት እህል ነው አይደለ ሰሊጥ። ስለዚህ በቅባት እህል ነው፣ ሌላ የምንጨምረው ዘይትም የለም። ግን እንጀራው የሚሰራበትን ነገር ማየት ያስፈልጋል ማለት ነው። በተለይ ለስኳር በሽተኞች ስንመለከት እንጀራ በሩዝ ሊሰራ ይችላል፣ በቆሎ ሊኖረው ይችላል። ስለዚህ እንጀራው የሚሰራበትን ነገር ከግምት ማስገባት አለብን ማለት ነውና እንጂ በበቆሎ በምን የተሰራውን ብንወስደው በጣም ከፍ ሊያደርግብን ይችላል። እንግዲህ ይሄኛው ንጹህ ጤፍ ብቻ እንጂ ለስኳር በሽተኞች ያን ያክል ልዩነት የላቸውም።
ንጹህ ጤፍ ብቻ።
Glycemic index ኡን ብንመለከተው 35 እና 36 አካባቢ ነው። ዝቅተኛ glycemic index አለው ብለን የምንወስደው ስለሆነ ግን መጠኑን still ካበዛነው ቁርስን ፍርፍር ማታም እንደዚህ ካረግነው የስኳር በሽታን ሙሉ ለሙሉ ይቆጣጠርላል ማለት አይደለም። መጠኑን ማስተካከል ይጠበቅብናል ማለት ነው።
በጣም አሪፍ። እኛ በስነ ምግብ ሰዓታችን ከስቱዲዮ ውጭ እየወጣን የምንሰራው ሰዎች በህይወት እስካሉ ድረስ የሚበሉትን የሚጠጡትን ነገር ለጤናቸው የሚጠቅማቸው ነገር እንዲሆን ከሙያተኛ ጋር በተገናኘ ነው የምናወራው እና ዛሬ ደግሞ እንግዲህ የስኳር ህመም ሳይከሰት የስኳር ህመም ከተከሰተ በኋላ አመጋገባችን ምን መምሰል አለበት የሚለውን ነው። ምግቦቹ ደግሞ ተሰርቶ እንቀምሳቸዋለን። ስለዚህ የረዳት ፕሮፌሰር ፋኖስ ያዘጋጀችውን ምግብ እንቀምሳለን። የትም እንዳትሄዱ።
እሺ፣ እንግዲህ ዛሬ ያዘጋጀናቸው ምግቦች እነዚህን ይመስላሉ። እንግዲህ እነዚህ ምግቦች እንደምናየው የሰሊጥ ፍትፍት ይታየናል። እዚህ ጋር ደግሞ ብሮኮሊ፣ የአበባ ጎመን እንደዚሁም ቃሪያ ያለው እና አሳ ነው ያለው ማለት ነው። ሌላኛው ሶስተኛው ምግብ salad ነው ማለት ነው። Salad ኡን የሰራንበት አባጮማ ወይም ቦለቄ የምንለው ይሆናል። Strawberry ያለው፣ ካሮት፣ ቲማቲም፣ ቃሪያ እንደዚሁም የወይራ ዘይት እና ሌሎች ቅመማ ቅመሞች አሉት ማለት ነው። ብዙ ጊዜ እንግዲህ የስኳር ህመም ወይም ግፊትም አብሮ ሌሎች ያለባቸው ሰዎች ጨውን እንዲቀንሱም ስለምንፈልግና እንዳስወግዱ ለዛ የግዴታ flavor ም ጣዕምም እንዲሰጣቸው፣ ከዛ በተጨማሪ ደግሞ እነዚህ ቅመማ ቅመሞች በጣም insulin sensitivity ወይም ኢንሱሊን እንዲመረት በማድረግና activity ውን ስለሚጨምርልን በዛ target ነው ያደረግነው ማለት ነውና የወይራ ዘይቱን ብዙም ጊዜ አልቆላ ነው፣ ከላይ ነው የተደረገበት ማለት ነው።
ስለዚህ ይህ ሳህን ጤነኛም ለሆነም ሰው በስኳርም ለተያያዘም ሰው የሚሆኑ ምግቦች ናቸው ማለት ነው።
አዎ፣ እንግዲህ እዚህ ጋር እንደምናያቸው ጤነኛም ለሆነ በስኳር ለተያዘም የሚመከሩ ምግቦች ናቸው። በተለይ እዚህ የምናየው ያዘጋጀ ነው። በተለይ ስኳርም ቢኖርባቸው በጣም የሚመከሩ የስኳር በሽታቸውን control ወይም እንዲቆጣጠሩት የሚረዳ ምግብ ነው ማለት ነው።
ስለዚህ እኔ አሁን ወደ መቅመሱ ልሂድ።
እሺ።
ይህን ጣፋጭ ምግብ እንቀምሳለን። ይህ የጤነኛ ምግብ እንግዲህ በረዳት ፕሮፌሰር ፋኖሴን የተዘጋጀው እንቀምሰዋለን። በቀላሉ ቤታችሁ ውስጥ ማዘጋጀት የምትችሉት አይነት ምግብ ነው። እነዚህን ግብአቶች ተጠቅማችሁ እንደዚህ ቆንጆና ያማረ ሳህን ማድረግ ትችላላችሁ። እዩት፣ ግማሹ አረንጓዴ ነው፣ እንጀራም አለው፣ አትክልቶች አሉት፣ ሁሉም ነገር አለው። እንቀምስና እንነግራችኋለን። አሁን እንደሚጣፍጥ አልጠራጠርም። የአሳው ጣዕም በምንም አይለይም። ለምን ከአትክልቱ ጋር ያለው ክፍልፋይ እኩል ነው። አሳው አይበዛም፣ አትክልቱም አይበዛም። ደስ የሚል ጣዕም ነው ያለው። አሁን ደግሞ ፍትፍቱን እንቀምሰዋለን። ሁለቱም አይነት እንጀራ አለው።
ጽድት ያለ ነው። በጣም ነው የሚጣፍጠው ፋኖሴ።
እሺ፣ እኔም አመሰግናለሁ። እንግዲህ
በጣም ጣፋጭ ምግብ ነው። በጣም ጤነኛም ነው። አሁን የኛውን ምግብ በልተን በቶሎ ረሃብ ሊሰማን አይችልም። ለምን? የመጥገብ አይነት ስሜት እንዲሰማንም የሚያደርጉ አይነት ምግቦች ውስጡ ስላሉ እንደ አሳ አይነት ነገሮች ማለት ነውና ስነ ምግብ በጣም ወሳኝ ስለሆነ ሰዎች ስነ ምግብን ጀምሮ የሚያቋርጡ ሰዎች አሉ። ጀምሮ ማቋረጥ ልክ ነው የሚለውን ሀሳብ እናንሳና እንጠቅልል የዛሬውን ፕሮግራም።
እሺ፣ እንግዲህ እንደተባለው እውነት ነው። አንዳንድ ሰዎች ስነ ምግብን ጀምሮ ማቋረጥ አለ። ግን ስነ ምግብን በራሳችን ከሄድንበት ጤነኛ ምግቦችን ካደረግነው እንደውም ሱስ ሊያስይዘን ነው የሚችለው። ሌላው ደግሞ በጣም መጥፎ ምግቦችን ጉዳታቸውን ካወቅነው ደግመንም መመገብ እንደሌለብን ጭንቅላታችን ካሳመንነው ላንቀበለው እንችላለን። ለምሳሌ እኔ አሁን ኬክ፣ ዳቦ ምናምን ቢሉ ትንሽ ይከብዳል ማለት የሚያመጣውን ጉዳት ካወቅነው ወይም አሁን አንተ ካወቅከው ነገ ያ ለምላስ ቢጣፍጥህም የሚመጣውን risk ነው ማሰብ ያለብን። እና እንግዲህ እንደዚህ አድርገን በቀላሉ ሰሊጥ ቤታችን ማግኘት ይቻላል። ሌሎችንም አትክልቶች ለምሳሌ ብሮኮሊ፣ አበባ ጎመን ባያገኝ ግዴታ ማግኘት የለበትም። ጥቅል ጎመን ሊተካው ይችላል። ቆስጣ፣ ጎመን፣ ሌሎችም ነገር በቀላሉ accessible የሆኑትን አድርጎ መመገብ ይቻላል ማለት ነው። እና ከበድ አድርገን የምናየውን በቀላሉ ማድረግ እንችላለን። ምናልባት ከዚህ ውስጥ አንዱን የማይወደው ካለ ሌላ አንድ አይነት ዝርያ ውስጥ ስላሉ መተካት ይችላል ማለት ነው።
ስለዚህ አማራጭ ምግቦችን እየተጠቀመን ጤናችንን በምግብ እንጠብቅ ነው የዛሬው የስነ ምግብ መልእክታችን። ጤነኛ የሚሆነ ሰው፣ ጤነኛ ያልሆነ ሰው፣ በስኳር የተያዘም ያልተያዘም ሰው እንዴት አድርጎ መመገብ አለበት የሚለውን ፕሮግራም ዛሬ እንግዲህ ከረዳት ፕሮፌሰር ፋኖሴ ጋር በደንብ አይተናል። ቅዳሜ ከሰዓታችን ይቀጥላሉ፣ ወደ ስቱዲዮ ይመለሳል። እኔ ግን ምግቦቼን አጣጥማለሁ። ይመቻችሁ።